ጤና ይስጥልን ውድ ተመልካቾቻችን፣ የህዳር 21 2017 ዓ.ም የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። አርዕስተ ዜና። የፊንጫ ስኳር ፋብሪካ ንብረት የሆነው ከ60 ሄክታር በላይ የአገዳ ምርት በእሳት መውደሙ ተሰማ። በኢትዮጵያ ብሔራዊ ምርጫ ቦርድ በአስተባባሪነት የፖለቲካ ፓርቲዎች ላለፉት 9 ወራት ሲያደርጉት የነበረው ውይይት መቋጨቱ አስታወቀ። በሊባኖስ የሚኖሩ ኢትዮጵያውያንን ቀጣሪዎቻቸው ደሞዝ ላለመክፈል ወደ መጠለያ ጣቢያዎች ውስጥ እያስገቧቸው መሆኑ ተሰማ። ከውጭ ቻድ ከፈረንሳይ ጋር የነበራትን የመከላከያ ትብብር ስምምነት አቋረጠች። የአውስትራሊያ መንግስት ከ16 ዓመት በታች የሆኑት ህጻናት የትኛውንም ማህበራዊ ሚዲያ እንዳይጠቀሙ የሚያግድ ሕግ አጸደቀ። እኒና ሌሎች ዜናዎች ይዤ ቀርቤያለሁ። አሁንም በድጋሚ አብራችሁን ቆዩ። የፊንጫ ስኳር ፋብሪካ ንብረት የሆነው ከ60 ሄክታር በላይ የአገዳ ምርት በእሳት መውደሙ ተሰማ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነው ከ60 ሄክታር በላይ የሚሆን መሬት ላይ የለማ ሸንኮራ አገዳ ሙሉ ለሙሉ በእሳት መውደሙ የፋብሪካ ሰራተኞች ጠቅሶ ዋዜማ የበይነመረብ የዜና አውታር ዘግቧል። ሸንኮራ አገዳው በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱ ሰራተኞቹ አደጋው የተከሰተው ባሳለፍነው ሐሙስ ህዳር 19 ቀን 2017 ዓ.ም ከቀኑ 6 ሰዓት አካባቢ መሆኑ ገልጸዋል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካው የሆነው ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጭ መሆኑ ምንጮች መናገራቸው ዘገባው አክለዋል። ሰራተኞቹ እሳቱን ሙሉ በሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀ ምሽት 1 ሰዓት አካባቢ ማጥፋት መቻላቸውንም ጠቁመዋል። ከዚህ ቀደም በአካባቢው የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ የእሳት ጥቃት መፈጸማቸውን የተናገሩ ሰራተኞቹ የአሁኑ አደጋ መንስኤ ግን እስካሁን በይፋ አለመታወቁ አክለዋል። የፊንጫ ስኳር ፋብሪካ በሚሊዮን ኩንታል የሚቆጠር ስኳር ያመርት ነበር። ከ2015 ዓ.ም ወዲህ በተለያየ ጊዜ በደረሰበት ጥቃት ምርቱ መቀነሱ ሰራተኞቹ ተናግረዋል። በኢትዮጵያ ብሔራዊ ምርጫ ቦርድ አስተባባሪነት የፖለቲካ ፓርቲዎች ላለፉት 9 ወራት ሲያደርጉት የነበረው ውይይት መቋጨቱን አስታወቀ። ፓርቲዎቹ በ8 ዋና ዋና ጉዳዮችና 50 ንዑስ ሀገራዊ ጉዳዮች ላይ መወያየታቸውን ቦርዱ ገልጿል። በመሆኑም ምርጫ ቦርድ ፓርቲዎቹ የተወያዩባቸውን አጀንዳዎች የያዘውን ሰነድ ፈርሞ ለብሔራዊ ምክክር ኮሚሽን ስራ ግብዓት እንዲሆን በሚል ህዳር 20 ቀን 2017 ዓ.ም አስረክቧል። ሀብታም አያሌው ተጨማሪ መረጃ አላት።
በኢትዮጵያ ብሔራዊ ምርጫ ቦርድ አስተባባሪነት የፖለቲካ ፓርቲዎች ላለፉት 9 ወራት ሲያደርጉት የነበረው ውይይት መቋጨቱን ቦርዱ አስታወቀ። ፓርቲዎቹ በ8 ዋና ዋና ጉዳዮችና 50 ንዑስ ሀገራዊ ጉዳዮች ላይ መወያየታቸውንም ቦርዱ ገልጿል። የፓርቲዎቹ የውይይት ሂደትም ከ6 ዓመት በፊት የተጀመረ ቢሆንም ከግንቦት 2015 ዓ.ም ጀምሮ በመድብለ ፓርቲ ዲሞክራሲያዊ ስርዓት ግንባታ፣ በምርጫና ምርጫ ነክ ጉዳዮች፣ በህገ መንግስታዊ ጉዳዮች፣ በዲሞክራሲ ተቋማት ግንባታ፣ በውጭ ጉዳይ ፖሊሲ፣ በኢትዮጵያ ሀገረ መንግስት ምስረታና ሌሎች ጉዳዮች ላይ ሲወያዩ ቆይተዋል። ምርጫ ቦርድ ፓርቲዎቹ የተወያዩባቸውን አጀንዳዎች የያዘውን ሰነድን ፈርሞ ለብሔራዊ ምክክር ኮሚሽን ስራ ግብዓት እንዲሆን በሚል ህዳር 20 ቀን 2017 ዓ.ም አስረክቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን የፓርቲዎች ውይይት ማዕቀፍ ሂደት ከ2011 ዓ.ም ጀምሮ አዘጋጅቶ የነበረው በወቅቱ የነበረውን የህዝብ ተወካዮች ምክር ቤት በአንድ ፓርቲ ተሞልቶ ስለነበርና የፖለቲካ ፓርቲዎች የሚወያዩበት መድረክ አስፈላጊ ስለነበር መሆኑንም የቦርዱ ምክትል ሰብሳቢ ውብሸት አያሌ አስታውቀዋል።
በዚህ ዘመን በሰላማዊ መንገድ ለስልጣን ለመብቃት የተመዘገበ ፓርቲ ብስለቱ የሚለካው ምን ያህል በምርጫ ብቻ ወደ ስልጣን ለመምጣት የክህሎትም ሆነ የጽናት አቋም ገንብቷል፣ አጎልብቷል፣ ለማጎልበትም ምን ያህል ጥረት አድርጓል በሚል መርህ ብቻ ነው የሚታየውም የሚመዘነው። ስለዚህ የብስለት ደረጃችሁ ስልጣን በምርጫ ብቻ የሚል መርህ ጋር ደርሶ ለማየትና የሀገር የሰላም ምልክት አድርጎ የሚኮራባችሁና የሚያከብራችሁ አማራጮች እንድትሆኑ ለፖለቲካ ፓርቲዎች በሙሉ ምኞት።
የውይይት ሂደቱ ከፖለቲካ ፓርቲዎች መካከል የፌዴራሊስት ንቅናቄ የሚባል ስብሰባ ተመስርቶ ስለነበር 2014 ዓ.ም ላይ ተቋርጦ መቆየቱም ይታወሳል። የፖለቲካ ፓርቲዎች ባቀረቧቸውና ቅደም ተከተላቸውን በቀረጿቸው አጀንዳዎች ላይ ከግንቦት 28 ቀን 2015 ዓ.ም ጀምሮ ለ9 ተከታታይ ጊዜያት መካሄዱን የገለጹት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ሂደቱ ቀላል የሚባል ተግባር እንዳልነበር በዚሁ ስነ ስርዓት ላይ ተናግረዋል።
ይህ በፓርቲዎች መካከል የሚደረግ ምክክር ለማካሄድ የተጀመረው መነሳሳት ለወደፊት የሀገራችንን የዲሞክራሲ፣ የፖለቲካ ስርዓት በአጠቃላይ ለሀገሪቱ ሁለንተናዊ እድገት በጋራ በመስራትና የየበኩላችንን ጥረት በማድረግ ውጤታማ ስራ መስራት እንደምንችል አቅምን ያሳየንበት ነው ብዬ አምናለሁ።
ፓርቲዎቹ በ8 ዋና ዋና ጉዳዮችና 50 ንዑስ ሀገራዊ ጉዳዮች ላይ የተወያዩ ሲሆን ይህንንም ለሀገር የሚበጅ ሂደት እንደነበር የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ገልጸዋል።
የተወያየንባቸው የጋራ አጀንዳዎቻችን የመድብለ ፓርቲ ስርዓት ግንባታ፣ ምርጫና ምርጫ ነክ ጉዳዮች፣ ህገ መንግስታዊ ጉዳዮች፣ የህግ የበላይነትና የህግ አስፈጻሚ አካላት፣ የውጭ ጉዳይ ፖሊሲ፣ የኢትዮጵያ ሀገረ መንግስት ግንባታና ተያያዥ ጉዳዮች፣ በመልካም አስተዳደርና የፓርቲና የመንግስት መለያየት በሚሉ ርዕሶች ላይ ሰፊ የሆነ ውይይትና ምክክር በማድረግ ለፖለቲካ አመራሮቻችንና ለባለሙያዎቻችን ከውይይቱ ሰፊ መማማሪያ መድረኮችን በማድረግ መጠቀም የቻልንበትና ለዲሞክራሲያዊ ባህል ግንባታ የራሱ የሆነ የጎላ ሚና መጫወት የቻለበት ሂደት ነው ብለን መውሰድ ይቻላል። በዚህም ያለመግባባትን በመግባባት፣ ልዩነቶቻችንን በማጥበብ ለአንድ ሀገራችን መነጋገር፣ መወያየት፣ ከራሳችን በላይ አገር ማስቀደም መቻል አለብን ብለን እናምናለን።
ውይይቱ በተለያዩ ባለሙያዎች በጥናትና ምርምር በቀረቡ ሀሳቦች መነሻ ምክክር የተደረገባቸው ናቸውም ተብሏል። ዋና የምክክር ዋጋ ግን ሰነዱ ወደ ተጨባጭ ስራ እንዲለወጥ በማድረግ ለፖሊሲና የሕግ ማዕቀፍ መነሻዎች ሆነው እንዲያገለግሉ ጥቅም ላይ መዋል ነው ተብሏል። በመሆኑ ምርጫ ቦርድ ከዚህ ውይይት ባገኛቸው ግብዓቶች መነሻ የሕግ ማሻሻያዎችን ማድረግ መጀመሩንና ሌሎችም ጥቅም ላይ እንዲውሉ ጠይቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ፓርቲዎች የተወያዩበትን ሰነድ ለብሔራዊ ምክክር ኮሚሽን ህዳር 20 ቀን 2017 ዓ.ም አስረክቧል።
በሊባኖስ የሚኖሩ ኢትዮጵያውያንን ቀጣሪዎቻቸው ደሞዝ ላለመክፈል ወደ መጠለያ ጣቢያዎች ውስጥ እያስገቧቸው መሆኑ ተሰማ። ጦርነቱን ተከትሎ በተፈጠረው ቀውስ ምክንያት አሰሪዎች የተጠራቀመባቸውን ደሞዝ ላለመክፈል በመጠለያ ጣቢያዎች ጥለዋቸው የሄዱ ኢትዮጵያውያን እንዳሉ መስማታቸውን የተለያዩ ዓለም አቀፍ መገናኛ ብዙኃን ዘግበውታል። እስራኤልና ሊባኖስ ሂዝቦላ የተኩስ አቁም መፈራረማቸውን ተከትሎ አንድ ዓመት ያለፈው የመካከለኛው ምስራቅ ጦርነት አሁን ላይ ቆሟል። ኢትዮጵያውያን ከሚኖሩባቸው የመካከለኛ ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማ ቤሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ላይ ጥቃት ሲደበደቡ ቆይተዋል። ይህ ጦርነት በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ ወድቀው ቆይተው ነበር። ጦርነቱ መቆምን ተከትሎ የተፈናቀሉ ዜጎች ወደ ቀድሞ ቤታቸው በመመለስ ላይ ሲሆኑ ኢትዮጵያውያኑ በምንም ሁኔታ ላይ እንዳሉ በሊባኖስ የሚኖሩ ኢትዮጵያውያንን ማናገሩ አልአይን ኒውስ አስነብቧል። በሀገሪቱ ዋና ከተማ ቤሩት ከአሰሪዎቿ ጋር እንደምትኖርና ስሟ ያልተጠቀሰችው ኢትዮጵያዊት አሁን ላይ ድባቡ በጣም ደስ ይላል፣ ከባድ ጊዜን ያሳለፍነው ብላለች። እስካሁን በጦርነቱ ምክንያት የቆሰለና የሞተ ኢትዮጵያዊ ዜጋ ስለመኖሩ አልሰማሁም ስትል አክላለች። ጦርነቱ ቆሞ እንጂ አሁንም የኑሮ ውድነቱና ረሃብ አለ የምትለው ይህች ኢትዮጵያዊት በሀገሪቱ በተፈጠረው ቀውስ ምክንያት ኢትዮጵያውያን ለዓመታት የሰሩበትን ደሞዝ እስካሁን እንዳልተከፈላቸው ተናግራለች። በተለይም በጦርነቱ የተፈናቀሉ አሰሪዎች ጦርነቱ ቆሞ ወደ ቤታቸው ሲመለሱ የተጠራቀመባቸውን ደሞዝ ላለመክፈል ኢትዮጵያውያኑ ሜዳ ላይ ጥለዋቸው የሄዱ አሰሪዎች አሉም ስትል አክላለች። ዜናዎቻችን እንደቀጠሉላቸው የተወደዳችሁ ተመልካቻችን፣ በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን የሚያስጠብቅ የአስተናጋጆች የስራ ልብስ ደንብ ይፋ ሆነ። ደንቡ ሴቶችን ካላስፈላጊ ትንኮሳ ይከላከላል የተባለ ሲሆን የዓለም ዲፕሎማሲ ማዕከል የሆነችው የአዲስ አበባ ደረጃም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ አስታውቋል። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ አለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ ጭምር ያቀደ ነው ተብሏል። ኢሳያስ አሸናፊ ተጨማሪ ዝርዝር አለው።
በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን እንዲይዙ ብሎም የኢትዮጵያን ባህል እሴት ለመጠበቅ የሆቴል አስተናጋጆች በስራ ወቅት የሚያደርጉት የልብስ ደንብ ይፋ ሆነዋል። ደንቡ ሴቶችን ካላስፈላጊ ትንኮሳ ይከላከላል እየተባለ ሲሆን ከዚህም በተጨማሪ የዓለም ዲፕሎማሲ ማዕከል የሆነችን የአዲስ አበባን ደረጃም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ህሩት ካሳው ተናግረዋል። ባለፈው ሰሞን የአዲስ አበባ ከተማ ፍትህ ቢሮ እንዳስታወቀው የሆቴል ባለሙያዎች የደረት ክፍላቸውን ወይንም ከአንገታቸው በታች ያለውን የሰውነት ክፍል ያልሸፈነ ሸሚዝ ቢለብሱ የሚቀጡበትን ደንብ ማውጣቱን አስታውቀዋል። ቢሮው ከጥቂት ቀናት በፊት እንዳለው የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንዲሁም ከጋብቻ ቀለበት ውጪ ጌጣጌጦች በሚታዩበት የሰውነት ክፍሎች ላይ ከተደረገ በደንቡ መሰረት ያስቀጣል ተብሏል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን ለመወሰን የወጣው ደንብ እንደሆነ የተገለጸው ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶች ለመከላከል እንደሆነ ነው የተገለጸው። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓትን በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ ጭምር የታቀደ መሆኑን ዶቼ ቬለ የከተማ አስተዳደሩን ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳውን ጠቅሶ ዘግበዋል። የዓለም አቀፍ የሆቴል አስተናጋጆች የአለባበስ ደንብ ከኢትዮጵያውያን ባህል ጋር የተስማማ ነው ያሉት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ደንቡ በሁለተኛ ደረጃ የአስተናጋጆቹን እንዲሁም የምግብ ቤት ተቋማትን እንግዶች መብትን የሚጠብቅ ነው ብለዋል። የዓለም አቀፍ ቱሪዝምና ሆቴል አስተዳደር ባለሙያ የሆኑት አቶ ልዑል ሰገድ መሰለ እንደሚሉት ደንቡ ቀጣይነት ሊኖረውና በሌሎች ከተሞችም ሊተገበር እንደሚገባ ተናግረዋል። አቶ ልዑል ሰገድ አክለውም አብዛኞቹ ትልልቅ ሆቴሎች በፈረንጆች ባለሙያዎች የተያዙ መሆናቸውን ገልጸው እንደ ኢትዮጵያ አየር መንገድ ሁሉ ሆቴሎቻችን በኢትዮጵያውያን መመራት ይኖርባቸዋል ብለዋል። የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት ደንቡን የማስፈጸም ስልጣን እንደተሰጠው ተመላክተዋል።
ወደ ውጭ መረጃዎች እናልፋለን። ቻድ ከፈረንሳይ ጋር የነበራትን የመከላከያና ትብብር ስምምነት አቋረጠች። የቻድ የውጭ ጉዳይ ሚኒስትር ከፈረንሳይ ጋር የተፈጸመው የመከላከያና የደህንነት ስምምነት መሰረዝ ብሔራዊ ሉዓላዊነትን ያረጋግጣል ሲል አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አብዱራህማን ኩልማላህ ከ60 ዓመታት በኋላ የተከሰተ ታሪካዊ ሁነት ሲሉ ውሳኔው አድንቀውታል። ከስምምነቱ መሰረዝ በኋላ በቻድ የሚገኙ የፈረንሳይ ጦር ለቆ እንዲወጣም ይደረጋል ተብሏል። የፈረንሳይ የቀድሞ ቅኝ ግዛት የነበሩት የሳህል ሀገራት የጸረ ፈረንሳይ ንቅናቄያቸው ገፍቶ መውጣቱን ያሳየ ተደርጎ ተወስዷል። በምስራቅ ኡጋንዳ የ15 ሰዎች በመሬት መንሸራተት አደጋ ሕይወታቸው አለፈ። አደጋው ስድስት የገጠር ቀበሌዎችን በጠቅላላው 280 ኪሎ ሜትሮችን እንዳካለለ የኡጋንዳ ፖሊስ አስታውቋል። በአደጋው ከሞቱ ሰዎች በተጨማሪ 113 ሰዎች እስካሁን የደረሱበት አልታወቀም ያለው የኡጋንዳ ቀይ መስቀል ማህበር በበኩሉ 40 የሚሆኑ የመኖሪያ ቤቶች ሙሉ በሙሉ ወድመዋል ብሏል። የመሬት መንሸራተት አደጋው የተከሰተው ድንገት በጣለ ከባድ ዝናብ ምክንያት መሆኑ የኡጋንዳ ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በአደጋው የተጎዱ ሰዎች ሕይወት ለማትረፍ ርብርብ እየተደረገ መሆኑ መንግስትም አስታውቋል። በመጨረሻም የአውስትራሊያ መንግስት ከ16 ዓመት በታች የሆኑ ህጻናት የትኛውን ማህበራዊ ሚዲያ እንዳይጠቀሙ የሚያግድ ህግ አጸደቀ። የአውስትራሊያ ህጻናት ላይ የሚደርሰውን ጉዳት ለመከላከል ያለመ ነው የተባለለት አወዛጋቢው ህግ በትናንትናው ዕለት በአውስትራሊያ ፓርላማ ቀርቦ ክርክር ከተደረገበት በኋላ ጸድቋል። በዓለማችን የመጀመሪያ ነው የተባለለት አዲሱ የአውስትራሊያ ህግ ለግዙፎቹ ቴክኖሎጂ ኩባንያዎች ነገሮች የሚያከብድ ሲሆን፣ ሌሎች መንግስታት ደግሞ እንደ መነሻ እንደሚሆን ተነግሮለታል። ህጉ ፌስቡክና ኢንስታግራምን የሚያስተዳድረው ሜታ ኩባንያ ቲክቶክና እንዲሁም ሌሎች የማህበራዊ ሚዲያዎች ህጻናት ወደ ገጻቸው እንዳይገቡ የማይከለክሉ ከሆነ 49.5 ሚሊዮን የአውስትራሊያ ዶላር ወይም 32 ሚሊዮን የአሜሪካ ዶላር የገንዘብ ቅጣት እንዲቀጡ የሚያስገድድ ነው። ህጉን በሙከራ ደረጃ ከጥር ወር ጀምሮ መተግበር ይጀምራል የተባለ ሲሆን እገዳው በአንድ ዓመት ውስጥ ተግባራዊ እንደሚሆኑም ተነግሮለታል። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔስ በዛሬው ዕለት በህጉ ዙሪያ በሰጡት አስተያየት ማህበራዊ ሚዲያዎች አሁን ላይ የልጆቻችን ደህንነት የማረጋገጥ ማህበራዊ ኃላፊነት አለባቸው ብሏል። የማህበራዊ ሚዲያ ጉዳይ ለእናቶችና ለአባቶች ስቃይ ሆኖ ነበር ያሉት ጠቅላይ ሚኒስትሩ ይህ ህግ ለአባቶችና ለእናቶች ነው ሲልም ተናግረዋል። የማህበራዊ ሚዲያ እገዳው ተከትሎ በአውስትራሊያ ዘንድ የተደበላለቀ ስሜት ተፈጥሯል የተባለ ሲሆን ህጉ መጽደቁ ጥሩ ነገር ነው፣ አንዳንዴ ህጻናት የማይገባቸው ነገር ያሉ፣ ስለዚህ እገዳው ተገቢ ነው ያሉ ነዋሪዎች አሉ። የሲድኒ ነዋሪ የሆኑት የ58 ዓመት ሾን ክሉዝ በጣም ተናድጃለሁ፣ ይህ መንግስት ዲሞክራሲን በመስኮት አውጥቶ እንደጣለው ይሰማኛል ብለዋል።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ሁልጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
የተወደዳችሁ ውድ ተመልካቻችን፣ የምሽት ዜናዎችን ወደ እናንተ ያቀረብኩት እኔ ሰለሞን ንጉስ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። ጤና ይስጥልን።